ተመችተሽኛል፣ ወድጄሻለሁ ስትለኝ ነበር ከአንዴ።
መቼ ነው ያልኩሽ?
አላልከኝም? ብሩ
መቼ ነው ያልኩሽ? ብዬሻለሁ እንደዚህ ብዬሻለሁ እንደዚህ በሃይሚ ፊት ነው እና
አላልክም? አይደለም።
እሺ እንዲህ እየነካካሃት አሁን እሺ እቺ ልጅ እንደገና ሌላስ ብትልህ፣ ከአሁን ካልከው ውጭ ራሱ ብትልህስ? ኧረ ተው ብሩኬ፣ ይኸውልህ አስተያየት ምናምን አነካክን ምናምን ቀይራ እንዴ brother። በዚያ አነካክና በዚያ አስተያየት እኮ እኔ ራሱ ፍቅር ልታስይዘኝ ትችላለህ። ኧረ ስቀልድ ነው ደግሞ ሌላ ነገር እንዳትሉኝ እና ነገሩን ነው እንደዚህ ያደረካቸው እንዴት ፍቅር ያዘኝ አይበሉ እነዚህ ልጆች። እኔ እኮ ነግሬሃለሁ። በዚያ እንደዚህ የዳበስካት እንደዚህ ያየሃት እንዴ 60 ዓመት አሮጊት ራሱ ብትሆን ፍቅር ይዞኛል ከማለት ውጭ አማራጭ የላትም። ኧረ ጠንቀቅ አባቢ።
ደስ የምትይ ልጅ ነው ነሽ ትለኛል ነበር
እኮ። ጥሩ ልጅ ስለሆንሽ እኮ ነው ደስ የምትይ ልጅ ነሽ ያልኩሽ።
እንዴ ደስ የምትይ ልጅ ነሽ ስላለሽ ነው ፍቅር ያዘሽ እንዴ? ኧረ እኔ ስልኳን ፈልጉልኝ። የምር እንዴት ደስ እንደምትይ በስማም፣ እንዴት እንደምታምሪ በስማም። አንቺም አሁን ከኛ እኩል በአፈር ነው የተሰራሽው ብልሽ አሁን ከኔም ፍቅር ሊይዝሽ ነው። ተይ እንጂ ማሚ፣ ተይ እንጂ ተይ ተይ ተይ። እንዴ
አብረን እየዋልን አብረን እየጠጣን አብረን
አሃ ቀን በቀን ተገናኛችሁ፣ አብራችሁ በላችሁ፣ አብራችሁ ሰጣችሁ እና አብራችሁ አደራችሁ። No ማለት አንቺ ራስ ምን ሆነሻል? ለምን እንደጠራሽ እያወቅሽ አንድ ወንድ ልጅ አስቢው ነይ የሆነችን ሴት እናስቀና ብሎ ሲጠራሽ ራሱ አንደኛ እሺ ማለት አልነበረብሽም። ሁለተኛ ደግሞ አንድን ሴት ለማስቀናት መተሽ እንደገና ፍቅር ይዞኛል ደግሞ አያስኬድም እንዴ። ተው እንጂ ሴቶቻችን ምንድነው እያደረጋችሁ ያላችሁት? እኔ እየመሰለኝ ያለው እንደውም በቃ የብሩኬን ኮንትራት ጨርሰሽ የሃይሚን ጀምረሻል ነው። እንደዛ ካልሆነ በስተቀር በምንም ተአምር አንቺ የምትይው ነገር እውነት ሊሆን አይችልም። ሴት ልጅ ካፈቀረሽ ከወደደሽ ከልቧ የቤተሰብ ክብር ጨዋታ ነው ለሷ አለች እናቴ ልጅ። ረደደደደ አሁን የምርም አንቺ ስላፈቀርሽ ምናምን ነገር ብሩኬ ፎንቃሽን ተቀብሎሽ ማለት ሳያፈቅርሽ እሺ ብሎ በቃ ለአንቺ ስሜት ብሎ አብሮ ቢሆን ከአልጋ ላይ ጨዋታ ውጪ ከብሩኬ ምንም አይነት ስሜት ላታገኝ ነው። ያ ነው የሚሆነው። ምክንያቱም ብዙዎቹ ጋር እያየ ነው ያለው ነገር አይደለ? አንቺ ከምታፈቅሪው ግን እሱ ከማያፈቅርሽ ወንድ ጋር አብሮ መሆን ማለት ስሜቱ አናቱ ላይ ሲወጣ ብቻ ያፈቅርሻል፣ ስሜቱ ካናቱ ላይ ሲወርድ ይረሳሻል። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልን? ሁሉ ሰላም፣ ሁሉ ሸጋ፣ እሰይ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ዛሬም በድጋሚ ከች ብዬላችኋለሁ። ከባድ አፍላ ፍቅር፣ ትክክለኛው አፍላ ፍቅር ይሄ ነው። በነገራችን ላይ ትናንትና ዝም ብዬ ከፍቼ ቪዲዮአቸውን ሳይ ትንሽ የሚያስቁ ነገሮችን ተመልክቻለሁ። አንዳንድ ደግሞ የሚያስፈሩ ነገሮችንም ተመልክቻለሁ። ይህንን ነግራቸዋለሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን የፍሬው ቤተሰብ መሆን ትችላላችሁ። ወዳችኋለሁ።
ሁለቱንም ጠርቼ ያለውን ነገር በደንብ እንዲያስረዱኝ እፈልጋለሁ። ሁሉንም ነገር ማወቅ እፈልጋለሁኝ። እኔ ደግሞ ያው ተናግሬያለሁ። ምንም ትናንትና ሁሉንም ነገር ተናግሬያለሁ። ምንም ምለው ነገር የለም። ለሊንዳ ምን አይነት መልስ መመለስ እንዳለብኝ አላውቅም። እውነት የምሬን ነው። ያለ አይደል ሁሌ እንደምለው መጥፎ ነው። ግን አሁን በዚህ ወይ የሆነ አንቺ ብታለቅሺ ምናምን እኔ ላይ happen የሆነ አላ ፈጣሪ የሚቀጣኝም አይመስለኝም። ምክንያቱም ወይ አልካድኩሽም ወይ የሆነ ነገር አላረኩሽም ምናምን እና ግን ብቻ እንድታለቅሽ ብቻ ነው አልፈልገው እኔ።
አይ ብሩኬ፣ ያ በነገራችን ላይ እኔ ከእነ ብሩኬ ብዙ ነገር ሲሰሩ አይቻቸዋለሁኝ እና በሁለቱ መካከል በሃይሚና በብሩክ መካከል የሆነ ጠንከር ያለ relation እንዳለ I know አውቃለሁ። እንዲህ በቀላሉ የሆነ ነገር መጥቶ አፍርሰው የሚጥሉት ምናምን relation አይደለም በብሩክና በሃይሚ መካከል ያለውና ግን አንዳንድ ትንሽ ነገሮች ደግሞ ከባድ ነገር እንዳያስከትልባችሁ ነው ዛሬ ልነግራችሁ የመጣሁትና አሁን ብሩኬ ግን የተናገርከው ንግግር ላይ ምንድን ነው አሁን በቃ የሊንዳ ለቅሶን ሰምቶ ፈጣሪ አንተን እንዳይቀጣ ምናምን በቃ ማለት ይሄ የሚያሳየው የዋህነትህን ነው። ሰው በአንተ የተነሳ እንዲያዝን ወይም ደግሞ ሰው በአንተ የተነሳ የሆነ ነገር እንዲሆን ስለማትፈልግ ነው። ያ I know። ይሄ ግን አንዳንድ ጊዜ ደግሞ የሆነ ነገርን ፈልገን ወደ ሰው ስንቀርብ ወይም ደግሞ የሆነ ነገርን ፈልገን አንድን ሰው ወደ ህይወታችን ስናስገባ በዛ ሰው የተነሳ የሆነ ነገርም ሊከሰትብን እንደሚችል ሁልጊዜ መጠንቀቅ አለብን። ፍላጎታችንን ብቻ ጨርሰን ከዛ ሰው ጋር ያለንን deal ወይም ኮንትራት እናበቃለን ብቻ ብለን ከመጣን ያላሰብነው አይነት ነገር ሲያጋጥመን የማይሆን ነገር ውስጥ ልንገባ እንችላለን። ምክንያቱም ልክ እንደ ብሩኬ አሁን ጨንቆታል። እሱ ሊንዳን ወደ ህይወቱ ወይም ብቻ ከሊንዳ ጋር ያገናኘው አንድ ጉዳይ አለ። ያ ጉዳይ ነው። ከዛ ጉዳይ ውጭ ምንም አይነት ግንኙነት በመሀላቸው እንደሌለ I know። ግን ከጉዳዩ በበለጠ በሁለታችሁ መካከል የተፈጠረው fellowship ወደማይሆን ነገር ተቀይሯል እየመሰለኝ ያለው ያ ነው። Prank ም ከሆነ እሰየው፣ ግን ደግሞ ሁልጊዜ መጠንቀቅ አለብን። አብሶ በሴትና በወንድ መካከል ምን አይነት ነገር ከሴት ጋር ሊያገናኘን እንደሚችል እኛ ወንዶች አናቅም። ሴቶችም ከምን አይነት ከወንድ ጋር በምን አይነት መንገድ ልትገናኙ እንደምትችሉ፣ ከተገናኛችሁበት መንገድ ውጪ በምን አይነት መንገድ ለዛ ሰው ስሜት ሊኖራችሁ እንደሚችል አታውቁም። እና የተጠራችሁበትን ብቻ ዓላማ ወይም የተጠራችሁበትን አጀንዳ ብቻ ትኩረት በማድረግ ወደማይሆን ነገር ውስጥ ወይም ደግሞ ወዳልመጣችሁበት ዓላማ ውስጥ ከገባችሁ ራሳችሁ ናችሁ መወጣት ያለባችሁ። ብሩኬ አንተ ንጹህ ከሆንክና ምንም አይነት ነገር ካልተናገርክ ምንም እንደዚህ የሚያስፈራ፣ ምንም እንደዚህ እንድትሰጋ እንድትጨነቅ ሊያደርግ የሚችል ምንም አይነት ነገር የለም።
በእንደዚህ አይነት case እንድታለቅሺ አልፈልግም እና በጣም ይቅርታ እንደዚህ አይነት ስሜት ውስጥ እንድትገቢ ስላደረኩሽ ነው የሚባለው። እንዴት አሁን ይቅርታ እኔ ነኝ ማለት ያለብኝ? እኔ በእውነት ግራ ገብቶኛል።
በቃ አንተ እሷ እንድትጎዳ በአንተ በኩል እሷ ላይ ምንም አይነት ነገር እንዲደርስ ስላልፈለግክ ነው ይሄን ነገር የተሰማና ወዳ የገባችበት አምናበት የገባችበት ነገር እስከሆነ ድረስ ራሷ ናት መወጣት የምትችለው። አንተና እሷን ያገናኛችሁን ነገር ጨርሳችኋል። ግን ደግሞ ዞሮ ዞሮ prank ም እንዳይሆን፣ ምክንያቱም ሊንዳ የመጀመሪያ ሰው አይደለችም። ከዚህ በፊት በምን አይነት መንገድ ወደ እናንተ ጋር እንደመጣች፣ በምን አይነት መንገድ ከሀይሚ ጋር እንደተገናኘችም ታውቃለህ። እና prank ም ሊሆን ስለሚችል ብትረጋጋ መልካም ነው። ምንም የሚያሰጋ ነገር አይኖርም። ከሆነም አንተን ሊያስጠይቅ የሚችል ምንም ነገር የለም።
ሁሉንም ነገር ነው ሲመጡ ምን ሰማው ይሆናል። ሆኖ ከሆነ እንኳን እንዲፈጠር ይነግሩኛል። ግን ሊንዳንም ሀይሚንም ማናቸውንም አትስደቡ፣ የተገቢ አይደለም። ያው እሷም ፈልጋ እንዳላመጣችው ግልጽ ነው። ፍቅር አይደል? ፍቅር እንኳን ይዟ ከሆነ ምን ታድርገው? እሺ። እና እንደዚህ አይነት ስሜትም ሊንዳ እንዲፈጠርብሽ
በነገራችን ላይ አሁን የእነሱን ቪዲዮ የምትመለከቱ ሰዎች እነሱ ቪዲዮን ብቻ በምንም አይነት መንገድ ይሁን ብቻ እንደ entertainment ፈታ ለማለት የሆነ enjoy እያደረጉ ነው የሚሰሩት። እና የምር ተናዳችሁ የምትሳደቡ ሰዎች ግን በጣም ነው የምታስቁኝ። የምሬን ነው የምላችሁ። እነሱ እኮ በቃ ቪዲዮአቸውን ሰሩ ምናምን ነገር ፖሰቱ፣ ሌላ ዓለም ውስጥ ናቸው። እናንተ ግን የምትወዱት ሰው ሲነካ ወይም ደግሞ የምትወዱት ሰው ላይ በራሱ ጥፋት የሆነ ነገር እንኳን እየደረሰበት እንዴት አድርጋችሁ ያንን ሰው እንደምትሞልጩትና እንደምትሳደቡ አይ ነው እኔ እንጃ። እነሱ ነው ያቸው እናቴ፣ እነሱ ፈታ ብሎ አምሮባቸው ደምቀው ነው የሚመጡት። እናንተ በእነሱ የተነሳ ጨጓራችሁ እየተላጠ ሰው የምትሳደቡ ሰዎች ግን አረ ራሳችሁን ተመልከቱ፣ ለራሳችሁ አስቡ እንጂ መጥፎ እኮ ነው በጣም እንዴ።
ደግሞ ፈልጌው አይደለም፣ ግን ለአንተ ብነግርህ አትረዳኝም።
እሺ የምር
ነገሩ በደንብ ሊገባ አይችልም።
እየቀለዳችሁ አይደለም?
እየቀለድን አይደለም። እኔ እየቀለድኩ አይደለም።
አትዋሽ ሊያትዋሽኝ፣ በእውነት የምሬ ነው። እኔ አንድ እንዳላምናችሁ ያደረገኝ ነገር አንድ ሃይሚን ነገር አውቋለች ማለት ስላወኩኝ ነው እየሸሹ የነበረው ምናምን ያለችኝ።
ብሩኬ ምን አስዋሻኝ
እኔ ደግሞ ጭራሽ ይሄንን ነገር ልቀበለው አልችልም።
ለሃይሚ ነግሬያታለሁ። አውርቻት ነበር ከዚህ በፊት ኢንስታግራም ላይ ጽፌላት አውርተን ነበር፣ ተደዋውለን ነበረ። እኔም ደግሞ ፈልጌው አይደለም እንደዛ የተፈጠረው።
እኮ እኔ አሁን እሺ የምርሽን እንኳን ከሆነ ይሄ ነገር ልክ አይደለም። ሊዮ በቤተሰብ ፊት ነው የምነግርሽ።
ምን ነው ልክ የማይሆነው?
ይቅርታ በቃ እንደዚህ አይነት ስሜት ውስጥ ስለከተትኩሽ ይቅርታ። ግን እሺ ምን የተለየ ነገር አድርገናል?
ምንም የተለየ ነገር አላደረግም።
እኔ ማለት ብሩኬ ራሱ አይደለም እቺን የመሰለች ቆንጅዬ ወጣት ሴት የሆነች አሮጊት ራሱ ነይ አብረን እንስራ ሀይሚን እናቃጥል ምናምን ብለህ እንኳን ጠርታት፣ አሮጊት ነው የምልህ፣ የ60 የ70 ዓመት አሮጊት እንኳን ፍቅር ሊይዛት እንደሚችል ማወቅ አለብህ። ምክንያቱም በቃ ሊሆን ይችላል ማለት ቆንጆ ነው ወጣት ነህ ምናምን ነገር እንዴት አድርገህ ሴቶችን ማውራትና ማግባባትና እንዴት ማጥመድ እንዳለብህ የምትችል ወንድ ነህ። ከሴቶች ጋር ያለ communication ከባድ ነው እና አባቢ አይደለም ለዚች ወጣት የብሩኬ ከሴቶች ጋር ያለ አቀራረብን ማለት ነው። አባቢ እንደ ሃይሚ እንኳን እንዴት እንደምትሆን እያየ አይደል እንዴ? እኔ እኮ ሃይሚን ምን አስነክታት እንደዚህ እንደምትወድ ራሱ እኔ እንጃ። አንተም እንደምትወዳት በሃይሚ እንደማትደራደር እኮ ታስታውቃለህ። ግን ሴቶች ምናምን ሲመጡ አባቢ መጠንቀቅ አለብህ። እዴ ነችና እቺ ልጅ ፍቅር የማትያዝበት ምንም አይነት ምክንያት የለም። ገና መጀመሪያ ላይ ነይ ይህንን ሀሳብ አብረን እንድንሰራ እፈልጋለሁ፣ እንድታግዥኝ እፈልጋለሁ ብለህ ስትጠራት እዴ
አብረን እኮ
እያደረግን የነበረው ነገር ምናምን ማለት የነገርኩሽን ነገር ረስተሽው ነው። ሀይሚን ለማስቀናት ነበር አይደል?
አይ ነው፣ ግን አብረን ስናሳልፍ አብረን ነገሮችን ስናረግ በቃ ለመድኩ። ገብተዋል።
በቃ ለመደች። እሺ ለመድሽው።
እሺ እኔ እኮ አሁን አንቺ ላይ መፍረድ አልፈልግም። እውነት ከሆነ እሺ ይሄ የሚሆን ነገር አይደለም። እሺ
ምኑ ነው የማይሆነው?
አንቺ እያሰብሽ ያለሽው ነገር maybe አይን ፍቅር ሊሆን ይችላል። ከልብሽ ማፍቅረሽ ላይሆን ይችላል።
እየቀለድክ ነው።
እኔ እየቀለድኩ አይደለም።
ነው እየቀለድክ ነው ያለው።
እኔ እየቀለድኩ አይደለም።
አይደለም።
እኔ ግን እንደዚህ ሰርታችሁ መጨረሻ ላይ prank ነው ምናምን እንዳትሉ። እንዴ እኛ በእናንተ የተነሳ እኮ እኛ እኮ የእናንተ መቀለጃ ሆነን የምር የሆነ ነገር ተናግረን ምናምን በቃ የሆነ ነገር ብለን ማስቀየም ያለብንን መናገር ያለብንን መቆጣት ያለብንን ሰው ተቆጥተን ምናምን ጨረስን በኋላ prank ነው እንዴ prank። ኧረ ተው እኛ ኃጢአት ውስጥ አትክተቱንና። ግን ብሩኬ በቃ እኔ እንጃ እኔ እንዴት እንደምታደር እኔ እንጃ። አንተ ራሱ ችግር አለብህ እንዴ። ሲጀመር ከየት ነው የምታመጣቸው እንደዚህ አይነት ቆንጅዬ ሴቶችን እያመጣ ሀይሚ ብትገልስ የሆነ መሳሪያ ቢኖራት ትዕግስት ራሱ ምትሰጥ አይመስለኝ። ጠዋ ነው የምታደርገው የሚመስለኝ። ግን ምንድነው ሀይሚ ራሷ ዞራ ዞራ እየተበቀለች ነው። በቃ አስቀናለሁ ብለህ አንተ ራስህ ጣጣ ውስጥ እየከተቱ ነው ታያታለህ። ይሄ ነገር ሄዶ ሄዶ prank ካልሆነ የምር ግን ደግሞ ልጅቷ የምትለው ነገርም ከሆነ የጠራሃት ለአንድ ምክንያት ነው። ከዛ ምክንያት ውጪ እሷ ልብ ላይ የማይሆን ነገር ከተፈጠረ አንተ አይመለከትህም። እሷ ይሄንን ነገር ትወጣው አምናበት አይደለ የወደደችው ወይም ደግሞ አምናበት ነው በቃ ለአንተ ያለን ስሜት መታ የነገረችና ሴቶች ደግሞ እንደዚህ ነገር ራሳችሁን ዝቅ አታድርጉ። የምሬን ነው የምላችሁ። የምር በቃ እኛ ደስ አይለንም ወንዶች የሆነ ለሆነ ጉዳይ ጠርቼሽ ምናምን ነገር ከዛ በኋላ ፎንቃ ገብቶልኛል አንተ ያለኝ ስሜት ተቀየረ ምናምን በመላመድ ምናምን ብትይ ወፍ በቃ እንደዚህ አይነት ነገር ደስ አይለንም። እኛ እንደዚህ አይነት ነገር በምን አይነት መንገድ ደስ እንደሚለን ማወቅ አለባችሁ።
ተመችተሽኛል፣ ወድጄሻለሁ ስትለኝ ነበር ከአንዴ።
መቼ ነው ያልኩሽ?
አላልከኝም ብሩ?
መቼ ነው ያልኩሽ? ብዬሻለሁ እንደዚህ ብዬሻለሁ እንደዚህ በሃይሚ ፊት ነው እና
አላልክም? አይደለም።
እሺ እንዲህ እየነካካሃት አሁን እሺ እቺ ልጅ እንደገና ሌላስ ብትልህ ከአሁን ካልከው ውጭ ራሱ ብትልህስ? ኧረ ተው ብሩኬ፣ ይኸውልህ አስተያየት ምናምን አነካክን ምናምን ቀይራ እንዴ brother። በዚያ አነካክና በዚያ አስተያየት እኮ ነው የራሱ ፍቅር ልታስይዘኝ ትችላለህ። ኧረ ስቀልድ ነው ደግሞ ሌላ ነገር እንዳትሉኝ እና ነገሩን ነው እንደዚህ ያደረካቸው እንዴት ፍቅር ያዘኛ ይበሉ እነዚህ ልጆች። እኔ እኮ ነግሬሃለሁ። በዚያ እንደዚህ የዳበስካት እንደዚህ ያየሃት እንዴ 60 ዓመት አሮጊት ራሱ ብትሆን ፍቅር ይዞኛል ከማለት ውጭ አማራጭ የላትም። ኧረ ጠንቀቅ አባቢ።
ደስ የምትይ ልጅ ነው ነሽ ትለኛል ነበር
እኮ። ጥሩ ልጅ ስለሆንሽ እኮ ነው ደስ የምትይ ልጅ ነሽ ያልኩሽ።
እንዴ ደስ የምትይ ልጅ ነሽ ስላለሽ ነው ፍቅር ያዘሽ እንዴ? ኧረ እኔ ስልኳን ፈልጉልኝ። የምር እንዴት ደስ እንደምትይ በስማም፣ እንዴት እንደምታምሪ በስማም። አንቺም አሁን ከኛ እኩል በአፈር ነው የተሰራሽው ብልሽ አሁን ከኔም ፍቅር ሊይዝሽ ነው። ተይ እንጂ ማሚ ተይ እንጂ ተይ ተይ ተይ። እንዴ ኧረ ያለችው ከሰማችሁ ደስ የምትይ ልጅ ነሽ ብለኛል። ለዛ ነው ፍቅር ያዘሽ። ጉድ ነው ዘንድሮ የኔ እናት። እቺማ በቃ ወይ 17 16 ዓመቷ ነው እንጂ እንዴት ፍቅር ይዛታል?
ይሄን ነገር አይደለም።
እንዴት ናችሁ?
የሆነ የሀይሚ አይን ውስጥማ የሆነ ተንኮል አለ። የምር እቺ ሀይሚ በነገራችን ላይ እኔ እዚህ ቲክቶክ ላይ እዚህ ዩቲዩብ ላይ ከማውቃቸው ሴቶች ውስጥ እንደ ዩቲዩብ ከሚሰሩት ውስጥ ሀይሚ በጣም ነው የምትመቸኝ። ማለት ለምን እንደሆነ አላውቅም። በቃ የሆነ ደስ የሚል ሞገስ አላት። የሆነ እርጋታዋ ይሁን ምናምን የምትሰራቸው ነገሮች ብቻ አላውቅም። ብቻ እኔ ትመቸኛለች። ደግሞ ሌላ ነገር እንዳትሉብኝ ሆ እኔ ትመቸኛለች ነው ያልኩት። ከመመቸት ውጭ ወፍ። ነገ ደግሞ እንደ ሊንዳ ፍቅር ይዞኛል ብዬ ብመጣስ አይ ብቻ ስለምትመቸኝ ነው። በጣም ብዙ ሰዎችም ተወዷታላችሁና በጣም ይገርመኛል። የሆነ እጥረቷ ራሱ ደስ አይልም? ከብሩኬ ጋር ውሽቅ ምናምን ስትያረጋት ሚዛናዊ የሆነ couple ማለት ነው።
እና ሳትዋሽ ንገሪኝ እሺ። ምንም ነገር ሳትዋሽ።
ምንድነው?
እየቀለዳችሁ አይደለማ? ትላንት የተፈጠረው ነገር ምናምን እያሾፋችሁብኝ አይደለም አይደል? ነው።
ለምንድን ነው የምቀልደው በእንደዚህ አይነት ነገር? ባይሆን እሷን ጠይቃት። እኔ ያወራችኝን
እኔ ባለቤቷ እኔ ነኝ። ስሜቱ እኔ ጋር ነው ያለው አይደለ?
ሀይሚ ደግሞ እንዴት ነው ያማረባት?
ለእሷ ስሜቴን ነገርኳት።
ከእሷ ጋር እንዴት ልታወሩ ትችላላችሁ? እኔ እኮ ጥያቄ ሆኖብኛል።
አወራኋት፣ እኔ ደፍሬ አወራኋት፣ እኔ አወራኋት፣ ጻፍኩላት፣ ደወልኩላት፣ አናገርኳት። በቃ አለቀ። ምንም እኮ የተፈጠረ ነገር የለም።
ብሩኬ ግን የሆነ ነገር አድርገህ ማለት ነው። ከዛ ሀይሚ ግን ያንን ነገር ስትበቀል ማለት ነው በእጥፍ ነው። በስማ ጨጓራ ነው የሚላጠው። እሷ ግን አትችልም ብዙም እንደዚህ prank የሆነ መበሻሸቅ ምናምን ነገር ብዙ አትችልም። ግን እሷ ደግሞ ስታበሽቅ ወይም ደግሞ prank ስታደርግ በስማ ብዙ ጊዜ ነጥብ ታስጥላለች። ይኸው አሁን እኮ ዝብርቅርቅ ወጣ። የምር ይሄ ነገር prank ነው ብዬ አምናለሁኝ። እኔ አይመስለኝም እንደዚህ አይነት ስሜት ምናምን። እቺም ልጅቷ ወድጄሃለሁ ለአንተ ስሜት አለኝ ምናምን ብላ ራሷንማ የምታሳንስበት ምንም አይነት ምክንያት የለም። ግን የምር እየተጫወቱብን ነው። ሰው አይኑን አይታችሁ ታውቃላችሁ። በነገራችን ላይ ተንኮል እየሰራ እንደሆነ ብሩኬ ያው ከልጅቷ ጋር በነበረው ግንኙነት ማለት ድንገት እንደዛ አይነት ስሜት ተፈጥሮባት ሊሆን ይችላል እንደ የሚል ጭንቀት አድሮበት እንጂ፣ ምክንያቱም ቅድም ካያችሁ እኔ እግዚአብሔር እንደው ምናምን ሲል አልነበረ፣ እኔ እግዚአብሔር እንዲቀጣኝ እንዲቆጣኝ አልፈልግም ምናምን በቃ ማለት የፍርሃትና የድንጋጤ ማለት ነው። የምር የምችል ልጅ ፍቅር ይዟት እንዳይሆን በገዛ እጄ ይዣት መጥቻ አይነት ሀሳብ ነው ማለት ያው ልጅቷ እንዳትጎዳ ምናምን በማሰብ ነው። በቃ የሆነ ድንብርብሩን አወጡት በአንዴ።
ነበረብኝ ማለት እንደ ሴት ስሜቷን ተረዳኋት።
ብሩኬ ምንም ማድረግ አልችልም።
እሷን መርጬ ያወራሁበት ምክንያት አንደኛ ሴት ናት ትረዳኛለች ብዬ ስላሰብኩኝ ነው። አንተ ግን ሰምተህ እንኳን እየተረዳኸኝ አይደለም።
እሺ
No፣ እንዴት ማለት አሁን ለምሳሌ አንቺ የምትይው ነገር እውነት ቢሆን ራሱ በሀይሚና በብሩኬ መካከል ያለውን ነገር መቼም ሳትባንኝ ወይም ደግሞ ሳታውቂ አትቀሪምና እሷን እንዴት ለማማከር መረጥሽ ነው? አሁን እንደውም prank እንኳን ባይሆን አንቺ ሄደሽ ሀይሚ ማውራትሽ ሀይሚ እንድታስብ የሚያደርጋት ሆን ብሎ ብሩኬን አንቺን ወደ እሷ እንደላከ ነው እንድታስብ የሚያደርጋት። ለዛ ነው አሁን የሀይሚና የአንቺ prank ካልሆነ የብሩኬና የአንቺ prank ሊሆን ስለሚችል ነጥብ መጣል ስላልፈለገች ነው። በቃ መተሽ አንቺ ብሩኬን እንደምትወጂና ለብሩኬ ስሜት እንዳለሽ መናገርሽ ስሜት ባይሰጣትም፣ ምቾት ባይሰጣትም፣ ደስ ባይላትም ስሜቷን ደበቅ አድርጋ፣ ምክንያቱም ብዙ ጊዜ ሀይሚን ከተመለከታችኋት ስሜቷን መደበቅ ትችላለች። ማልቀስም ካለበት ለብቻዋ ነው የምታለቅሰው። ይሄ እንደውም አንዳንድ ወንዶች ጋር ቢሆን ደስ ይለኛል። የምናደድባቸው ወንዶች አላችሁ ፊት ለፊት የምታለቅሱ እና ለዛ ነው አሁን መታ በቃ ኮራ ብላ ጀነን ብላ መታ ጭራሽ ለአንቺ ሀሳብ እሷ እየተሟጋች ሆነችልሽ።
ምን እንድል ነው እንድረዳሽ? እንዴት አድርጌ ልረዳሽ? መልሽልኛ።
እንዴት አድርጌ ልረዳሽ?
የኔ ጥፋት የቱ ጋር ነው?
እኮ ነገርኩህ። በቃ ስሜቴን ነግሬሃለሁ። እኔ ጋር ያለውን ስሜት ነግሬሃለሁ። Already እየነገርኩህ ነው ያለሁት። እኔ ለአንተ ልዩ ስሜት አለኝ። በቃ ደስ ብለኸኛል፣ ወድጄሃለሁ እያልኩ ነው ያለሁት። ተረዳኝ።
እሺ ምን ልበል ታዲያ? እኔ ይሄ እኮ ልክ አይደለም እኮ ነው የምልሽ። እኔ እየዋሻ አሁን ዛሬ በዋነኝነት የመጣሁበት እየቀለዳችሁ አይደለም።
እኔ በግሌ ልንገርክ፣ እሷ አወራችኝ፣ ኢንስታግራም ላይ ጻፈችልኝ፣ አየሁኝ፣ አወራን፣ እያንዳንዱ ነገር አስረዳችኝ። ምን ማድረግ ነበረብኝ? እንደ ሴት ስሜቷን ተረዳዋት።
በእኔ አሁን ማለት እኔም ግልጽ አልሆንልኝ ያለኝ ነገር የወደደችው ብሩኬን ሆኖ ሳለ ለአንቺ መጻፏም አልተዋጥልኝም። አይ አሁን ዝብርቅርቅ አደረጋችሁብን። ብሩኬና ሊንዳ ወይ አንቺን prank እያደረጉ ነው ወይ ደግሞ ሊንዳና ሃይሚ ብሩኬን prank እያደረጉ ነው። በቃ እቺ ልጅ ሊንዳ የምትባለው ልጅ ወይ ከሃይሚ ጋር ናት ወይ ከብሩኬ ጋር ናት። የሚመስለው እንደዛ ነው። አብረሹ ከርመሽ ያ ሁሉ ጊዜ ሃይሚን ለማስቀናት አብረሹ ስትሰሪ ከርመሽ አሁን ብድግ ብለሽ ለሱ ስሜት እንዳለሽ መናገር ስትፈልጊ ሃይሚ ጋር የሄድሽበት ምክንያት ምንም ግልጽ ሊሆንልኝ አልቻለም። የሆነ ሸዋሸ አለ መሀል ላይ።
እሺ ተረዳሻት። ከዛስ
እኔ መሰለኝ በቃ አንተም
መሆን የነበረበት ምንድን ነው? ለምንድን ነው በመሰለኝ ምናምን ሁሉንም ነገር የምታደርጊው?
እሺ እኔ ምን አደረኩኝ?
ለምን አይ መሰለኝ
ምን አደረኩኝ? ብሩኬ ምን አደረኩኝ? እሷን ምን ማለት ነበረብኝ? አይ እሱ ምላሽ መመለስ ያለብህ አንተ ነህ።
አይወድሽም። ምን ማለት አለብኝ?
ከወደድካት በቃ አብራችሁን፣ ካልወደድካት ደግሞ እኔ አላቅም። እኔ ምን ልልሽ እንደምችል አላቅም ሊንዳ፣ የምሬን ነው። ይኸው እንደምታየው ነው እንዴት እንደሚያደርገው። ጭራሽ እየዋሻችሁኝ ነው ወይ እያለ ነው።
እየቀለድኩ አይደለም፣ አይደለም፣ አይደለም እየተናገርኩኝ ያለው ተረዳኝ ማለት ነው። እኔ እውነቱን ነው እየተናገርኩ ያለሁት።
ጥሩ ልጅ ነሽ፣ ምርጥ ጓደኛዬ ነሽ እኮ። እኔ እኮ አልካድኩም እሱን። ጥሩ ልጅ ነሽ፣ እኔ አልዋሸሁም እሱን አይደል?
ብዙ ጊዜ እንደዚህ አይነት ነገር ሲያጋጥመን እንዴት እንደምንቦጃበጅ እንደምታውቁ ልንገራችሁ። ስንቦጃቦች እንዴት እንደሆነ ልንገራችሁ። በቃ ይሄ የማንፈልገው ነገር አሁን ከሴት እንደዚህ አይነት ጥያቄ ሲመጣ ከዛች ልጅ በቃ ቶሎ መራቅ ስለምንፈልግ ማለት ነው። ጥሩ ልጅ ነሽ፣ በጣም ትሁት ነሽ፣ ደግ ነሽ፣ ታማኝ ነሽ ምናምን የሚሉ ቃላቶችን ነው የምናወራው። በቃ ብሩኬ አሁን እያወራ ያለው ያንን ነው። ይሄ ደግሞ ሁላችንም ጋር አንድ አይነት መሆኑ ገርሞኛል።
ግን እሷን ለማስቀናት ነበር እኔና አንቺ ያወራነው። እሷ እያደረገችው የነበረው ነገር ልክ ስላልነበር ቢያንስ ቀን በቀን እንድንገናኝ ነበር አንቺን የጠራሁሽ።
ቀን በቀን ስትንገናኝ ይሄ ይመጣል ብለህ አላሰብክም? ቀን በቀን እየተገናኘን አብረን እየዋልን አብረን እየጠጣን አብረን
እኔ ቀን በቀን ተገናኛችሁ፣ አብራችሁ በላችሁ፣ አብራችሁ ሰጣችሁ እና አብራችሁ አደራችሁ No ማለት አንቺ ራስ ምን ሆነሻል? ለምን እንደጠራሽ እያወቅሽ አንድ ወንድ ልጅ አስቢው ነይ የሆነችን ሴት እናስቀና ብሎ ሲጠራሽ ራሱ አንደኛ እሺ ማለት አልነበረብሽም። ሁለተኛ ደግሞ አንድን ሴት ለማስቀናት መተሽ እንደገና ፍቅር ይዞኛል ደግሞ አያስኬድም እንዴ። ተው እንጂ ሴቶቻችን ምንድነው እያደረጋችሁ ያላችሁት?
እሺ እኔ ምን ላድርግ?
ይቅርታ የኔን
እሺ እንዴት ነው አሁን በዚች ምናምን ጊዜ ውስጥ እኔና አንቺ እኮ አሁን ከዚህ በፊት ልንተዋወቅ እንችላለን አይደለ? ትንሽ ጊዜ ነው በደንብ የተቀራረብ ነው አይደለ?
በደንብ የተቀራረብ ነው
እና በአንዴ የተለወጠ ብትይኝ አምንሻለሁ፣ እቀበላለሁ። ቀልድ ነው።
እና እኔ የቀለድኩ ነው የሚመስልህ?
እኔ
ለመረዳት ቢያንስ እንኳን ትንሽዬ ቦታ እንኳን የለም። ታውቃለህ፣ ሰው ለማዳመጥ እንኳን በስነ ስርዓት እያዳመጥክ አይደለም ብሩክ።
እሺ እንዴት
ኦ ከዚህ በላይ እንዴት ያዳምጥሽ?
እየሰማክ አይደለም ያለኸው።
በቃ ተይ፣ እንደዚህ አይነት ነገር አታስቢሽ። እውነት ሆኖ ከሆነ እንዳታስቢ እንደዚህ አይነት
አይምሮዬን ጭንቅላቴን ምናምን እንድነፋፍ ነው ሁሉንም እንዳለ የሚሰማኝን ስሜት እንዳለ እንደዚህ ብከር ነው ደስ ይለኛል። ግን በምን ልክደ ነው?
በድስት።
አሁን እየተሰማኝ ያለው ስሜት ማለት ነው።
በድስት ክደኝ።
ብተው ደስ ይለኛል። እየሰማኝ ነው አይደለም?
ይኸውልሽ አሁን ለምሳሌ እንደ እውነት ቢሆን ብለን እናውራውና ሀይሚና ብሩኬ ማለት ነው። ይኸውልሽ የፈለገ ነገር ሀይሚ የፈለገ ወንድ ብሩክን ለማብሸቅ ይዛ ብትመጣ ብሩክ የፈለገ አይነት ሴት ሀይሚን ለማብሸቅ ይዞ ቢመጣ ምናምን በዛ መሀል ለሚፈጠር ነገር እናንተ ራሳችሁ ናችሁ ኃላፊነት መውሰድ ያለባችሁ። ብሩኬና ሀይሚ አይሰማችሁም። የምሬን ነው ምልሽ። በቃ ማለት የማይታወቅ ግልጽ ያልሆነ ግን የሆነ የሚታይ መዋደድ መሀላቸው ስላለ በምንም ታምር እናቴ እነሱ ራሳቸው አጣጥሞ ያልጨረሱት ብዙ ነገር አለ በመሀላቸው። ግን በቃ አለ አይደለ እነሱ መዋደድና መፋቀራቸው ምንድን ነው የሚባለው? እናቴ እነሱ መዋደድና መፋቀራቸውን በእንደዚህ አይነት መንገድ ነው መሰል የሚገላለጹት። በቃ ሁሉ ነገራቸው ይኸውላችሁ የሚገርም የሆነ ተንኮልም ነው ግን ፍቅርም ነው። ስታዩት ደስ የሚል ወዝ ያለው ነገር ነው የሚደራረጉት። ግን እናንተ ግን ኃላፊነቱን ውሰዱ። መታችሁ ፍቅር ይዞኛል ስሜት አለኝ ምናምን የምትሉት ነገር ወፍ የተጠራችሁት ለሆነ ስራ ነው። በቃ ኮንትራታችሁ ሲያልቅ ላሽ ብላችሁ ነው መሄድ ያለባችሁ። እኔ እየመሰለኝ ያለው እንደውም በቃ የብሩኬን ኮንትራት ጨርሰሽ የሃይሚን ጀምረሻል ነው። እንደዛ ካልሆነ በስተቀር በምንም ተአምር አንቺ የምትይው ነገር እውነት ሊሆን አይችልም።
እያናደርከኝ ነው ብሩኬ።
እሺ ምን ላድርግሽ? እኔ ከዚህ በላይ እኮ እሺ እኔ መሆን እሱ አይደለም
ወይ ደግሞ የሚመስለኝ ምን እንደሆነ ታውቃላችሁ? ልጅቷ ለብሩኬ ለሃይሚ ያለውን ስሜት ምናምን አብራው ስትውል አብራው ስትሰራ ስታይ ያ ነገር በቃ ቅናት ከቶባት ምን አለ ይሄ ልጅ ይህን ስሜት እኔ ባገኘው እንደዚህ የሚንሰፈሰፍልኝ እንደዚህ የሚወደኝ በቃ እንደዚህ የሚሆንልኝ እንደዚህ በመውደዱ በስቶ በስቶ ለሃይሚ ያለው መውደድ ወይም ለሃይሚ ያለው ፍቅር አናቱ ላይ ወጥቶ ልክ እኔን እንደዚህ ለማስቀናት እንደጠራኝ ምን አለ እኔም የሱ ሆኜ በሌላ ሴት ባስቀናኝ የሚል አይደለም። በዘመናዊ በባህላዊ መድኃኒት የማይድን በሽታ ይዞሽ ካልሆነ በስተቀር በታምር ሊሆን የማይችል ነገር ነው። ማሚ ነቃ በይ እንዴ ሊንዳ፣ ወፍ አይሆንም። ይሄ
በግድማ ምንም ምን ነገር የለም። ምን ላውራ? በቃ እሷም እኮ የምታወራው ነገር ልክ አይደለም።
ምን ላውራው? እኔ የቻልኩትን ያክል ልረዳሽ ሞክሬያለሁ። ከዚህ በላይ ምንም ማድረግ አልችልም።
እስቲ እሷን ቢያንስ አድምጣት።
እሺ እኔ ላድምጥሽ። ምን ላድርግ? እሺ ልበላት? እሺ ብዬ እንድቀበልሽ ነው አይደል? ከዛ እሺ ማልፈልገው ውስጥ ህይወት ገብቼ ህይወትሽን ይባስ ላበለሻሸው እሱን ነው የምትፈልጊው?
እንደዛ ነው የምታስበው?
ነው። አዎ እሱን ነው የምትፈልጊው? እኔ ነው
እንደዛ ነው ወይ የምታስበው?
አዎ ነው። ማትፈልጊውን ነገር ላስጀምርሽና እኔ ያልፈለኩበት ህይወት ውስጥ ገብቼ በጥበጥ ላብሰው ህይወትሽን ላበላሸው።
አበላሸውስ?
እኔ እንደዚህ አይነት ነገር አላደርግም። እኔ እንደዚህ አይነት risk አልወስድም።
ሴት ልጅ ካፈቀረሽ ከወደደሽ ከልቧ የቤተሰብ ክብር ጨዋታ ነው ለሷ አለች እናቴ ልጅ። ረደደደደ አሁን የምርም አንቺ ስላፈቀርሽ ምናምን ነገር ብሩኬ ፎንቃሽን ተቀብሎሽ ማለት ሳያፈቅርሽ እሺ ብሎ በቃ ለአንቺ ስሜት ብሎ አብሮ ቢሆን ከአልጋ ላይ ጨዋታ ውጪ ከብሩኬ ምንም አይነት ስሜት ላታገኝ ነው። ያ ነው የሚሆነው። ምክንያቱም ብዙዎቹ ጋር እያየ ነው ያለው ነገር አይደለ? አንቺ ከምታፈቅሪው ግን እሱ ከማያፈቅርሽ ወንድ ጋር አብሮ መሆን ማለት ስሜቱ አናቱ ላይ ሲወጣ ብቻ ያፈቅርሻል፣ ስሜቱ ካናቱ ላይ ሲወርድ ይረሳሻል። ያንን አይነት life ካልፈለገች በስተቀር አንድ ሴት አንድን ሰው ስላፈቀረች ብቻ ከዛ ሰው ጋር ሆናለሁ ብላ ድርቅ አትልም። እውነቱን እኮ ነው። የማይሆን life ውስጥ ነው የሚከትሽ ወይም life ሽ የሚበላሽ ነገር ውስጥ ነው የምትገቢው እያለሽ ነው። ከዚህ በላይ እንዴት አድርጎ ግልጽ አድርጎ ሊነግርሽ እንደሚችል I don't know። ለማንኛውም በቃ በዚህ ቪዲዮ ላይ የተመለከትነው ሶስት ነገር ነው። አንደኛው ምንድነው? ብሩኬና ሊንዳ ሆን ብላችሁ ሃይሚን ለማናደድ ወይም እንዳላችሁትም ሃይሚን ማስቀናቱን አላቆማችሁም ይሆናል፣ ወይ ደግሞ እንደገና ሃይሚና ሊንዳ ደግሞ በተራዋ ሃይሚ ከሊንዳ ጋር ሆና አንተን እየተበቀለችም ሊሆን ይችላል። ከሁለት አንዱ አያመልጥም። ሶስተኛውና ግን የሆነ ድንገት ሊሆን ይችላል የምንለው የልጅቷ ስሜት እውነት ሊሆን ይችላል የሚለው ነገር ነው። ምክንያቱም አይታወቅም አብራችሁ በነበራችሁበት ሰዓት ምን አይነት ስሜት ሊሰማት እንደሚችል። አባቢ ቻለው እንግዲህ እስኪ ሆዴ ቻለው ብሏል። ለማንኛውም በጣም ነው የምወዳችሁ፣ ይመቻችሁ። እስኪ እነዚህ ልጆች ዝም አልኳቸው ጠፋሁባቸው ብዬ ነው ዛሬ በእነሱ የመጣሁት። በጣም ነው የምወዳቸውና የሚመቹኝ፣ ወዳቸዋለሁኝ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ይቻላል። ቤተሰብ።